የአምላካችን የእግዚአብሔር ስም የተባረከ ይሁን። እንደተለመደው እንቆምና የእግዚአብሔርን ቃል እናነባለን። ማንበብ የጥናታችን አንዱ አካል ነው። ስለዚህ ከቁጥር 1 እስከ 15 ድረስ የአንደኛ ቆሮንቶስ መጽሐፍ ምዕራፍ 3ን እናነባለን። እንደዚህ ይላል የእግዚአብሔር ቃል። እኔም ወንድሞች ሆይ የሥጋ እንደመሆናችሁ በክርስቶስም ሕፃናት እንደመሆናችሁ እንጂ መንፈሳዊ እንደመሆናችሁ ልናገራችሁ አልቻልኩም። ገና ጽኑ መብል ለመብላት አትችሉም ነበርና ወተት ጋትኳችሁ። ገና ሥጋውያን ናችሁና እስካሁን ድረስ ገና አትችሉም። ቅንዓትና ክርክር ስለሚገኝባችሁ ሥጋውያን መሆናችሁ አይደላችሁምን? እንደ ሰው ልማድስ አትመላለሱምን? አንዱ እኔ የጳውሎስ ነኝ፣ ሁለተኛውም እኔ የአጵሎስ ነኝ ቢል ሰዎች ብቻ መሆናችሁ አይደለምን? አጵሎስ እንግዲህ ምንድን ነው? ጳውሎስስ ምንድን ነው? በእነርሱ እጅ ያመናችሁ አገልጋዮች ናቸው። ለእያንዳንዳቸውም ጌታ እንደሰጣቸው ያገለግላሉ። እኔ ተከልኩ፣ አጵሎስም አጠጣ፣ ነገር ግን እግዚአብሔር ያሳድግ ነበረ። እንግዲያስ የሚያሳድግ እግዚአብሔር እንጂ የሚተክል ቢሆን ወይም የሚያጠጣ ቢሆን አንዳች አይደለም። የሚተክልና የሚያጠጣ አንድ ናቸው። ነገር ግን እያንዳንዱ እንደ ራሱ ድካም መጠን የራሱን ደሞዝ ይቀበላል። የእግዚአብሔር እርሻ ናችሁ፣ የእግዚአብሔር ሕንፃ ናችሁ፣ ከእርሱ ጋር አብረን የምንሰራ ነንና። የእግዚአብሔር ጸጋ እንደተሰጠኝ መጠን እንደ ብልሃተኛ አናጺ አለቃ መሠረትን መሰረትኩ፣ ሌላውም በላዩ ላይ ያንጻል። እያንዳንዱ ግን በእርሱ ላይ እንዴት እንዲያንጽ ይጠንቀቅ። ከተመሰረተው በቀር ማንም ሌላ መሰረት ሊመሰረት አይችልምና እርሱም ኢየሱስ ክርስቶስ ነው። ማንም ግን በዚህ መሰረት ላይ በወርቅ ቢሆን በብር፣ በከበረ ድንጋይም፣ በእንጨትም፣ በሳርም ወይም በአገዳ ቢያንጽ የእያንዳንዱ ሥራ ይገለጣል። በእሳት ስለሚገለጥ ያን ቀን ያሳያልና የእያንዳንዱ ሥራ እንዴት መሆኑን እሳቱ ይፈትነዋል። ማንም በእርሱ ላይ ያነጸው ሥራ ቢጸናለት ደሞዙን ይቀበላል። የማንም ሥራ የተቃጠለበት ቢሆን ይጎድልበታል፣ እርሱ ራሱ ግን ይድናል፣ ነገር ግን በእሳት እንደሚድን ይሆናል ይላል የእግዚአብሔር ቃል። በጣም በአጭሩ የአንደኛ ቆሮንቶስ መጽሐፍ እንግዲህ ትንሽ context ኡን ለመናገር ሞክሬያለሁ። የቆሮንቶስ ቤተክርስቲያን ምዕመናን ምን እንደሚመስሉ ለመናገር ሞክሬያለሁ። አሁን ጳውሎስ ከምዕራፍ 1 እስከ ምዕራፍ 4 ድረስ የሚያነሳቸው ችግሮች ጠቅላላ አንደኛም እርሱ ከእነርሱ ጋር በነበረበት ወቅት የተመለከታቸው ችግሮች ናቸው። ሌላኛው ደግሞ የቀለዮጳ ቤተሰብ መጥተው ለእርሱ አንዳንድ ችግር አስረድተውታል። በቆሮንቶስ ቤተክርስቲያን ውስጥ እንደዚህ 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 አይነት problem አለ ብለው ስለነገሩት ከዛ ተነስቶ የጻፈው ነው ማለት ነው። በእኔ ጥናት ውስጥ እርሱ አንስቷቸው ከምዕራፍ 1 እስከ ምዕራፍ 4 ድረስ እሱ አንስቷቸው ከሚመልሳቸው የእነሱ ችግሮች መካከል በጣም የከፋው ችግር ዛሬ የምናነሳው ችግር ይመስለኛል ማለት ነው። ይሄ የምናነሳቸው ችግሮች ዛሬ ለሁሉም መንፈሳዊ ውድቀቶቻቸው በጣም መሰረት ናቸው ብዬ አስባለሁ። ይሄን ሁሉ መንፈሳዊ ውድቀት የወደቁትና ይሄን የሚያደርጉበት መሰረታዊ ምክንያት እንደዚህ ስለሆኑ፣ አሁን ቀጥሎ እንደምናጠናቸው አይነት ስለሆኑ ነው። ይሄ ደግሞ በአንድም በሌላም አሁን ባለችው ቤተክርስቲያን ውስጥ በጣም በግልጽ የሚታይ ጉዳይ ስለሆነ በጣም ይጠቅመናል ብዬ አስባለሁ። ምናልባት ብዙዎቻችሁ ካላችሁ ከአንድ ወር በፊት ሊሆን ይችላል እዚህ መጥቼ እሁድ ቀን ሳገለግል ያገለገልኩት ክፍል አንዱ አንደኛ ቆሮንቶስ ምዕራፍ 3ን ነው ማለት ነው። እና ዛሬ ትንሽ ብፈጥን ነበራችሁ ብዬ አምኜ ነው ማለት ነው። መቼም እርግጠኛ ነኝ የአርብ ሰው እሁድ ይኖራል። የእሁድ ሰው ነው አርብ የማይኖረው አይደል? ገባችኋል? እንደዛ ነው። የእሁድ ሰው አርብ ላይኖር ይችላል። የአርብ ሰው ግን እርግጠኛ ነኝ እሁድም ይኖራል። አሜን። ጳውሎስ ይሄን መልእክት ሲጀምር እኔም ወንድሞች ሆይ ይላቸዋል። አሁን የምናነሳቸው ችግሮች በጣም ትልልቅ ናቸው። Still now ግን ይሄ ሰው እነዚህን ሰዎች እንደ ወንድሞች ነው የሚያስባቸው። በጌታ አልዳናችሁም አይላችሁም፣ በጌታ አደላችሁም አይላችሁም። Still በጌታ ስለሆኑ ለእርሱ ወንድሞቹ ናቸው እና ወንድሞቹ ይላቸዋል። የስጋ እንደመሆናችሁ በክርስቶስም ሕፃናት እንደመሆናችሁ እንጂ መንፈሳዊ እንደመሆናችሁ ልናገራችሁ አልችልም። ጳውሎስ ሊነግራቸው የፈለገው በጣም ብርቱና ትልቅ ነገሮች አሉ። ሊያስተምራቸው የሚፈልገው፣ በመካከላቸው ሊገልጠው የሚፈልገው፣ ሊደርሱበት የሚፈልገው መንፈሳዊ ደረጃና ከፍታ ነው። ግን አንድ ነገር በጣም ችግር፣ እናንተ መካከል እነዚህን ትልልቅ መንፈሳዊ በረከቶችና ትምህርቶች ይዞ መምጣት በጣም አይቻልም፣ አይቻልም። እኔ ልናገራችሁ እፈልጋለሁ፣ ላስተምራችሁ እፈልጋለሁ። The context፣ አሁን እናንተ ያላችሁበት ሁኔታ ግን እኔ በልቤ ያለውና እግዚአብሔር የፈቀደው ለመናገር የሚያስችል አይደለም። በሌላ አነጋገር ትምህርት አዘጋጅቼ አመጣለሁ። የእግዚአብሔርን ፈቃድ በመካከላችሁ ለመግለጥ አስባለሁ። እግዚአብሔር ከቃሉ ውስጥ የሚላችሁን ትክክለኛውን ነገር በመካከላችሁ ማድረግ እፈልጋለሁ። ግን the context፣ እናንተ አሁን ያላችሁበት መንፈሳዊ ደረጃ ይሄን ማስተናገድ የሚችል አይደለም። በጣም ከባድ አገልግሎት ማለት ይሄ ነው። ስሙ በደንብ።
አገልጋይ ስትሆኑ ወይም ደግሞ ሰዎችን ለማገልገል በፊታቸው ስትቀርቡ እግዚአብሔር በጣም እኔ በጣም ደስ የሚያሰኘኝ ቀን ምን አይነት ነው ካላችሁ፣ አንደኛ በትክክል ከእግዚአብሔር መልእክት ካገኘው፣ ሁለተኛ ደግሞ ያንን መልእክት የሚቀበለኝ ጉባኤ ካገኘው that's success። Unfortunately አንዳንድ ቀን ይዘነው የምንመጣ እግዚአብሔር ሐሳብ ይሆንና ይሄን ሐሳብ ለማስተናገድ የማይፈቅድ ጉባኤ እናገኛለን። የማይፈቅድ የሰው አይነት እናገኛለን። Problem ኡ ከምን እንደሚነጭ እነግራችኋለሁ። እና እኔ አይሚ ወዳጄ ነች እላታለሁ። አንዳንድ ቀን እንዴት ነው አገልግሎት ስል ዛሬ አልቀናኝም እላታለሁ። ያልቀናኝ ምኑ ነው ካላችሁ የገጠመኝ የሰው አይነት ማለት ነው። አንዳንዴ ሁልጊዜ እናንተ ብቻ አይደላችሁም። እኔም አንዳንድ ቀን በማይሆን ሁኔታ ሆንና ላይቀናኝ ይችላል። ግን mostly እንዲሁ በራሴ experience ነው የምነግራችሁ። አንድ ሰው ለምሳሌ ጋበዘኝ አንድ ቀን ደብረ ዘይት የማስተምርበት ቦታ አለ በተከታታይ ማለት ነው። እና 8 ወር ያህል ሳስተምር ይከታተል ነበር። እዛ የሮሜን መጽሐፍ አብረን እናጠና ነበር። እና በጣም ጥሩ አስተማሪ ነው ብሎ recommend አደረገኝና I think ሀገሩን ባልነግራችሁ በጣም ሩቅ ነው ብቻ እና ክርስቲያን የሚበዛበት ሀገር ነው። Recommend አደረገኝ ማለት ነው። እና ደወሉልኝ። ሲደውሉልኝ እንደዚህ እንደዚህ ፈልገን ማን ነገራችሁ? እዚህ እዚህ ቦታ የሚካፈል እንደዚህ እንደዚህ አይነት አገልጋይ እንደዚህ ብሎ ነው። አዎ። ምን አይነት ነው ፕሮግራሙ? የአብያተ ክርስቲያናት ነው አሉ። የት ነው የሚካሄደው? ሜዳ ላይ። ገና ሜዳ ላይ ሲሉኝ እኔ ደነገጡ። እኔ ለሜዳ አልሆንም አልኳቸው። ሜዳ ላይ ለሚሆን ከዛ በጣም ወጥሮ በቃ መምጣት አለብህ እሱ ነግሮናል ምናምን አለ። እኔ ሄጄ አውቃለሁ። ሜዳ ላይ የሚደረጉ ፕሮግራሞችን አገልግዬ አውቃለሁ። በፍጹም አሁን ለእኔ አይነት ጸጋ ላለው ሰው የሚሆን አይደለም። ሰምታችኋል? አንድ ሁለት ሶስት እያላችሁ ማስተማር አትችሉም በፍጹም። እና አይቼዋለሁ፣ experience አድርገን ለእኔ አይሆንም፣ ለእኔ አይሆንም። እንግዲህ የሚሆነው ሰው አለ፣ እግዚአብሔር ይመስገን። አይ በጣም ብከራከር ተው ተው፣ እንዲህ አይነት አይሆንም። እኔ church ውስጥ ከሆናችሁ የትምህርት ፕሮግራም ካላችሁ ምናምን እመጣለሁ አልኩ። አይ ትሆናለህ ብሎኝ ከዛ አንተማመስል እኔ ቪዲዮ ልላክልህ እኔማ እንዴት እንደማስተምር አልኩት። እሺ እልክልሃለሁ፣ ከዛ ታየዋለህ፣ ትሆናለህ ካልከኝ እመጣለሁ አልኩት። ካልሆነ አይመጣም። ላኩለት። እግዚአብሔር ይስጠው፣ አትሆንም አለኝ። አሜን በቃ እውነቱን አልሆንም። ምን ላችሁ ፈልጌ ነው፣ በተለይ የምታስተምሩ ከሆነ ጠለቅ ያለ እግዚአብሔር ሀሳብ ለመናገር እንደዛ እኔ ማለት አይደለም። የምትሞክሩ ከሆነ አሁን ጳውሎስ ሊናገር የሚፈልገውና በጥልቀት ስለ ክርስቶስ ሊያወራቸው የሚፈልገውን ጉዳይ ይሄ ጉባኤ አይችለውም። እና በእናንተ መካከል ልናገር እፈልጋለሁ፣ ይሄ ላስተምር እፈልጋለሁ፣ ግን ወንድሞቼ በጣም ይሄ መናገር በእናንተ መካከል አልቻልኩም ይላል። ለምን ሲሉ ሁለት መሰረታዊ ጉዳይ በእናንተ መካከል የእግዚአብሔርን ቃል በጥልቀት እንዳናጠናና እንዳናወራ ያደርገናል። ምን? አንደኛ ስጋውያን ናችሁ። ሰምታችሁ ስጋ ናችሁ አይደለም ይላችሁ፣ ሁላችሁም ስጋ አላችሁ። እሱ ግን ስጋውያን ናችሁ ይላችኋል። ስጋውያን ማለት እንዲሁ በጣም ባጭሩ ልንገራችሁ፣ ሰውን መጽሐፍ ቅዱስ መጀመሪያ ለሁለት ይከፍለዋል። Believers and unbelievers፣ የሚያምንና የማያምን ብሎ ይከፍለዋል። ከዛ የሚያምን ጠቅላላ የት ይገኛል ካላችሁ ቤተክርስቲያን ውስጥ ይመጣል። አሁን እናንተ የምታምኑ ናችሁ የማታምኑ? የምታምኑ ስለምታምኑ እግዚአብሔር ቤት ተገኝታችኋል። የሚያምንን ደግሞ ይመጣና መጽሐፍ ቅዱስ ለሁለት ይከፍለዋል። ምን ካላችሁ መንፈሳዊ የሆነ ሰውና መንፈሳዊ ያልሆነ ይከፍለዋል። አሁን ጉባኤያችን መካከል አሁን አለ፣ በቃ በእርግጠኝነት የምነግራችሁ መንፈሳዊ ሰው አለ፣ መንፈሳዊ ያልሆነ ግን የዳነ ነው። መንፈሳዊ ያልሆኑ ሰዎች ደግሞ ሁለት character አላቸው። አንደኛ ስጋውያን ናቸው፣ በሌላ አንጻር ደግሞ immature ናቸው፣ ያልበሰሉ ልጆች ናቸው። ስለዚህ የቆሮንቶስ ቤተክርስቲያን አባላት almost all ምንድን ናቸው ካላችሁ መንፈሳዊ ያልሆኑ፣ መንፈሳዊ ካለመሆናቸው ጋር ተያይዞ ደግሞ ስጋውያንና ያልበሰሉ ናቸው። ስለዚህ በስጋውያንና ባልበሰሉ መካከል ጠንከር ያለ የእግዚአብሔርን ሐሳብ ይዞ መምጣት አይቻልም። እኔ ልናገር እፈልጋለሁ። የቸገረኝ ምንድን ነው? ስጋውያን ናችሁ። ከአዳማዊ ባህሪ ከአዳም ከወረሳችሁት ማንነት still now አልተላቀቃችሁ። ስለዚህ እግዚአብሔር ቤት ራሱ መታችሁ ስጋውያን ስለሆናችሁ የምትፈልጉት ምንድን ነው ከተባለ የስጋ ሐሳብ ነው። አሁን አንድ ሰው መንፈሳዊ ሐሳብ ይዞ Successful የማይሆንበት ጉባኤ የት ነው ካላችሁ ስጋውያን የሚበዙበት። ለምን? ስጋውያን በዛ ቀን የሚፈልጉት መልስ ለስጋቸው የሚሆን ጉዳይ ነው። ስጋውያን ናቸው። አሁን ቆሮንቶስ በእውነት ነው የምላችሁ። እኔ አሁን ወደ ልቤ መጥቶ ከማስተምርበት ነገር አንዱ የኢትዮጵያ ቤተክርስቲያን አንዱ በጣም የሚያጠቃት ቆሮንቶሳዊነት ነው። So ሰዎች እግዚአብሔር ቤት መጥተው በእግዚአብሔር ቃል ውስጥና መንፈስ ውስጥ የሚፈልጉት ምንድን ነው ካላችሁ አሁን በዚህ ምድር በስጋ ፍላጎታቸው ተሟልቶላቸው እንዲኖሩ መንፈሳዊ ለመሆን አይደለም። የእግዚአብሔር ቃል ወደኛ ሲመጣ the ultimate purpose የመጨረሻ ግቡና ዓላማው መንፈሳዊ አድርጎ የልጁ የኢየሱስ ክርስቶስን መልክ በቤተ ክርስቲያን ውስጥ መስራት ነው። እግዚአብሔር plan ኡ ultimately እግዚአብሔር ይሄ ነው። እግዚአብሔር አንድ ሰው ሀብታም ሌላ ሰው ድሃ ለማድረግ በጉባኤ መካከል አይመጣም። ሰምታችኋል። ያልዘራችሁትን ምን ያላደረጋችሁትን እዚህ መታችሁ በመፎከር ሰብስባችሁ ባለጠጎች እንድትሆኑ እግዚአብሔር አይፈልግም፣ አይመጣም። ግን አንዳንድ ሰዎች በዓለም ተጣጥረው ያጡትን ነገር በእግዚአብሔር ቃል እዚህ ለማስደረግ ይሞክራሉ። ሰምታችሁ ምን ነው አልሰማችሁኝም? የሰማኝ ሰው ስጋውያን ጉባኤ መካከል መጥታችሁ የመንፈስን ሐሳብ መናገር ከባድ ነው። አይሰሟችሁ። የስጋ ፍላጎት አንተ እንደዚህ ነህ፣ አንተ እንደዚህ ነህ፣ እንዲህ ታገኛለህ፣ እንዲህ ትሆናለህ፣ እንትን አይነካህም፣ እንትን አትሆንም በሚባል ጉባኤ መክታችሁ እግዚአብሔር ይሄን ይሄን ከኛ ይፈልጋል ማለታችሁ አይፈልጉም። መታችሁ ስጋቸው የሚመቻቸውና የሚደላቸው ነገር ነው። አትታመምም እንድትሏቸው የሚፈልጉ ትታመማለህ። ገብቷችሁ እኔ አሁን ዝም ብዬ ትታመማላችሁ ብዬ ለማለት አይደለም። ግን አንድ ሰው አሁን ትታመማለህ ስብከት አይደለም። ትታመማለህ ስብከት ካልሆነ at the same time አትታመምም ስብከት አይደለም። እያንዳንዱን የእግዚአብሔርን ቃል ለስጋ ፍላጎት በሚመች ደረጃ twist የሚያደርግላቸው ጥምዝዝ የሚያደርግላቸው ሰው ይፈልጋሉ። እና በትክክል እግዚአብሔር የሚፈልገውን ሐሳብ በመካከላቸው መናገር እንደ ጨካኝ ያስቆጥራቸዋል፣ እንደ ግብዝ ያስቆጥራቸዋል፣ እንደ ጻድቅ ጻድቅ እንደሚጫወት ሰው ያስቆጥራቸዋል። እና እኔ ልናገር ፈልገ ስጋውያን ናቸው። ከስብከት የምትፈልጉት ምንድን ነው? የስጋ ፍላጎት። ከእግዚአብሔር ሐሳብና መንፈስ የምትፈልጉት ምንድን ነው? የስጋ ፍላጎት። ባለፈው እዚህ መጥቼ ነግሬያቸዋለሁ። እያወቅነው ራሳችንን ማን እንደሆንን እያወቅን ራሱ ሌላ ነው መስማት የምንፈልገው። እያወቅን የት እንዳለን እያወቅን ምን አይነት ውድቀት ውስጥ እግዚአብሔር የማይከብርበት ነገር ውስጥ እንዳለን እያወቅን አሁን ግን የምንፈልገው እሱን መስማት አይደለም። ይገርመኛል እኔ እና ይመጣሉ እንዲህ አይነት ሰዎች አሉ። በጣም ጎበዞች ናቸው። የእናንተን ስሜትና ፍላጎት በደንብ ያውቃሉ ጠንቅቀው፣ በሱ በኩል ተዘጋጅተው ይመጣሉ። ሰው እንደሚልሽ አይደለሽም ይሉሻል። ነሽ ሰው እንደሚልሽ ስጨክኝ አይተው ምናምን ጨካኝ ነሽ ይሉሻል። ውጭ አይደል? አዎ እግዚአብሔር ጨካኝ አይደለሽም አይልሽም፣ ነሽ። እግዚአብሔር የሚለየው ይሄን ጉዳይ treat የሚያደርግበት መንገድ ነው። እግዚአብሔር አይዋሽም ላንቺ ብሎ። አንዳንዶቻችን ምን እንደሆንን እናውቃለን፣ ምን እየሰራ እንደሆንን እናውቃለን። ከሱ negative እየሰረቅን አልሰረቃችሁም እንድንባል legalize እንዲደረግ እንፈልጋለን። ይሄ የስጋ ሐሳብ ነው። ስጋውያን ሰዎች ቤተክርስቲያን ውስጥ መጥተው የሚፈልጉት ምንድን ነው ካላችሁ ከስጋቸው ጋር ምንድን ነው በጣም የሚመች ነገር እንድትናገሩ እንዳትቆረቁሯቸው። ለዚህ ነው በዘመን መጨረሻ ፍጻሜ አለ ጳውሎስ ለጢሞቴዎስ ለጆሯቸው የሚያክላቸው አስተማሪ ይፈልጋሉ። የሚያወጣላቸው አይደል። አሁን ማከክ ደስ ይላል እንደዛ የሚያደርጋቸው። እኔ ባለፈው እዚህ መጥቼ ስናገር ሰምታችሁ እንደሆነ ስጋውያን የቤተ ክርስቲያን መገንባትም መፍረስም ጉዳያቸው አይደለም። ከቤተ ክርስቲያን መገንባትም ጥቅም ካገኙ አብረው ይሳተፋሉ። መፍረስም ጥቅም ካገኙ አብረው ይሳተፋሉ። The relationship between በቅዱሳን መካከል የሚኖር ህብረት ራሱ የጥቅም ከተጠቀሙ አብራችሁ ይቆማሉ፣ ካልተጠቀሙ ምንም አይመስላቸው። ስጋውያን ሰዎች ከማንኛውም ግንኙነት ለስጋዬ ምን አተርፋለሁ የሚል ፍላጎት አለ። ምን አተርፋለሁ? ባለፈው ነግራቸው ና church ትምህርት አለ፣ ስልጠና አለ። የምን የቀኑን ሙሉ ስትሉት አበል አለ ብሎ የሚጠይቅ እኮ ትውልድ መጥቷል። አበል ምሳ አለ፣ ከዚ የለም እና ለምን እመጣለሁ? በመንፈሳዊ ዓለም የሚያገኘውን ጥቅምና በረከት consider አያደርግም። በዕለቱ የሚያገኘውን ጥቅም ነው consider የሚያደርግ። ጓደኝነት ይመሰርታሉ። ምን ምን ይጠቀማሉ? የማትጠቅማቸው ከሆነ ጓደኞች አሉ። የሚሳተፉበት የሚገቡበት ቤተክርስቲያን ጥቅማቸው ከሌለ የሉ። እግዚአብሔር ይሄን ነገር ያንሳል። እስቲ ጮኻችሁ አሜን በሉ። እዚህ መንፈሳዊ ቤት ሆናችሁ ተሰሩ ነው የሚለው እግዚአብሔር። መንፈሳዊ ቤት ሆኖ ለመሰራት ነው የመጣ ነው። ይሄ የስጋችሁን ነገር የሚያደርግ አለ። በጣም ብዙ motivational speaker አለ። You can go። በእውነት ነው የምላችሁ። ያው ባይፈጸምም ደስ ይላችኋል። እዛ ሄዳችሁ መካፈል ትችላላችሁ። ደግሞ ክፋቱ እዛ ያስከፍላሉ፣ እዚህ አይከፈልም። ምና ደግሜው እንደሆነ አላውቅም። የ next የቤተ ክርስቲያን ፈተና ይሄ ነው ብዬ ነው የማምነው። አሁን በደንብ ነግራችሁ የሐሰተኛ ነቢያት ዘመን እያበቃ ይመስለኛል። የሚሸወድ ሰው እየቀነሰ ነው አሁን at least አይደል እንዴ? አይደል? የሐሰተኛ ትምህርትም to some extent የእግዚአብሔርን ቃል deal ስታደርጉ እየቀነሰ ይመጣል። The next ስህተትም እውነትም ያልሆኑ ለስጋ የሚመቹ ስብከቶች ደግሞ እየመጡ ነው። እግዚአብሔር ጋር አያቀራርቧችሁም። ዋይ ዋይ ነው ምናምን ነው የሆነ ነገር ኖሯችኋል፣ እምባ እምባ ነው ምናምን ነው። ከዛ ትሄዳለች፣ ምንም በህይወታችሁ አይፈጽም። Really እግዚአብሔር በህይወታችሁ ሊሰራ ያለውን ቁልጭ ፍርጥ አድርጎ የሚነግር ሰው የለም። የሚቀጥለው ደግሞ ፈተና ነው። እንደዚህ አይነት ሰዎች በጣም ተወዳጆች ናቸው። 45 ደቂቃ አይናችሁንም ጆሮአችሁን ሳትነቅሉ ትሰሟቸዋላችሁ። ከዚህ እዚህ ያላጓቸዋል። የቤተ ክርስቲያን ሐሰተኛ ግን የማይታወቅ ፈተና ይሄ ነው። ለምን አሁን ጠቅላላ የምንሰማው በስጋ ስለሆነ። ሁለተኛው ስጋዊነት ብቻ አይደለም። ከዚህ ጋር interdependent ናቸው፣ እርስ በርስ የሚደጋገፉ ናቸው። ስጋዊነትና ህፃንነት እና ህፃናት ናቸው ብዙ ጊዜ። እናንተ ስጋዊ ስለሆናችሁ ብቻ ህፃናትም ስለሆናችሁ በእናንተ መካከል ይህን መናገር አልቻልኩም። ህፃናት ደግሞ ምንድን ናቸው? እግዚአብሔር በባህሪው ህፃናትን አይጠየፍም። የህፃንነት ባህሪንም የሚሰጠን እግዚአብሔር ነው። ግን ጳውሎስ እኔ ህፃን ነበርኩ፣ አሁን ደግሞ አድጌያለሁ፣ ስላደግኩ የህፃንነትን ጠባይ ሽሬያለሁ ይላል። ስታድግ መሻር አለ። ታስታውሱ እንደሆነ ባለፈው ነግሬያቸው በህፃንነት የሚያምር ትልቅ ሰው ስትሆኑ የማያምር ብዙ ነገር አለ። በቃ ነገር ለምሳሌ አልኩ አንድ ልጅ በ6 ወሩ እንዲህ ጡጦ ይዞላችሁ ላይዝ ይችላል። የ6 ወር ልጅ አይደል? ቢይዝላችሁ ግን እንደዚህ ቢይዝ እና እንዲህ ራሱ እግሩን አጣምሮ ቢጠጣ በጣም ነው የምትደሰቱት። በጣም ካሜራ ነው የምታመጡት። ፎቶ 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 ነው የምትሉት። ኧረ ይሄ ልጅ ያው ያንኑ ጡጦ የ40 ዓመት ሰውዬ ይዞት መኝታ ቤት ብታገኙት ትገስጻለች። በጌታ በኢየሱስ ለምን ከእድሜው ጋር አይጠበቅም አይሄድም። በእውነት እግዚአብሔር መንፈሳዊ አይኖታችን ከፍቶ እያንዳንዳችን ቢያሳየን በማይጠበቅ እድሜ የማይጠበቅ ነገር እያደረግን እግዚአብሔር ቤት እንደ መክረማችን፣ የእግዚአብሔርን ቃል እንደ መካፈላችን፣ በእግዚአብሔር ጉባኤ መካከል እንደ መገኘታችን እንዳስቆጠር ነው እድሜ ያክል እድገት የለንም። Still now የህፃንነት ባህሪ በመካከላችን ይታያል። ህፃናት እንደዚህ አይነት ተግባር ማድረጋቸው ብቻ አይደለም። ህፃናት በጣም የሚወዱት ነገር ምንድን ነው ካላችሁ፣ በጣም የማይጠቅም ግን የሚጣፍጥ ምግብ ነው። አሁን ልጅ አሁን አንዷ 8 ዓመቷ ነው እና እንትን እንላለን። አሁን ታውቃላችሁ፣ እስቲ ሚስታችሁንና ልጃችሁን ምን ልጋብዝሽ ብላችሁ ጠይቁ። Different። እና እኔ ልጅ ምን ልጋብዝሽ፣ Sun Chips ነው ገብቶ ምን ያደርግልሻል? ይጣፍጣል። Sun Chips። ያንኑ እስቲ ለሚስት አቅርብላት፣ እማችለውን ትነግርሃለች። ከጤና አንጻር፣ ከጥቅም አንጻር፣ ከ class አንጻር ነው ገብቷቸው። እና ቤተክርስቲያን ውስጥ አሁን እንደዚህ አይነት በጣም pop የሆኑ ፈንድሻ፣ Sun Chips ምናምን ነው by the way በጉባኤያችን መካከል እየቀረበ ያሉት። ደስ ነው የሚለን። እኛም ከሽ ከሽ ላስ ላስ ወደ ቤት። እንደውም አንድ የፈረንጆች እኮ አባባል አለ፣ ሁሉ ሰው እንዲወድ ከፈለክ አይስክሬም ሻጭ ሁን። በቃ ምንም complain የለም አይስክሬም ሽጥ። እና እኛም እዚህ ጉባኤ መካከል ስንቆም እናንተ ለማስተማር መወደድ አንዱ ፍላጎታችን ነው። እንዳንተ አይነት ሰባኪ ለመባል so የሚጣፍጣችሁን at any cost ዘይቱንም አብዝተን እንትኑንም አብዝተን ለመስጠት እንሞክራለን። ብቻ የዛ ዕለት ይጣፍጣችሁ፣ ጤናችሁ ላይ ምንም አይነት እክል ያምጣ ብዙ ሰው ጉዳዩ አይደለም። ለጤናችሁ የሚጠቅማችሁን ለምን ህፃናት ናቸው። ህፃናት አብዘው የሚጣፍጠውን ነገር ስኳሩን አብዛው የሚጣፍጠውን አብዛው፣ የሚጠቅመውን ቀንሰው ከፈለክ። ስለዚህ እናንተ በጉባኤ መካከል ስትቀመጡ እንዳይከፋችሁ ብቻ፣ እንዳይደብራችሁ፣ የዛ ቀን ምንም እንትን በቃ ገርገጭ ሳትሉ እንድትወጡ። እኔ ልንገራችሁ፣ እንዲህ አይነት ምግብ እያመረትን የምናከፋፍላችሁ ሰዎች እየጠቀምናችሁ እንዳይመስላችሁ። በመንፈሳዊ ዓለም ጥይት ከመተኮስ አይሻልም። ወደ እግዚአብሔር የማያቀርብ የምናመጣው የትኛው ምግብ በላያችሁ ላይ ጥይት ከመተኮስ አይተናነስም። ዛሬ ብንደባበር ይሻላል፣ ባንዋደድ ይሻላል፣ ጥሩ ባንባባል ይሻላል። በእውነት ነው የምላችሁ፣ የሚያገለግል ሰው ሽልማቱ ከሰውም አይደለም ከእግዚአብሔር ነው። ግን ችግር ነዋ። እንደዚህ አይነት ምግብ ካቀረብ በሚቀጥለው ላትመጣ ትችላለህ፣ ላትጋበዝ። የመጋበዝም ፍላጎት አለ፣ የመቀጠልም ፍላጎት፣ ይሄ ሁሉ እናንተ እንዳይከፋችሁ። ይሄም የት ነው የሚከሰው? በህፃናት ጉባኤ መካከል። እኔ በእውነት ነው የምላችሁ፣ አንዳንዴ አንድ ሰው ጠየቀኝ። አንድ ሰው ጠየቅና ከሆነ ኮንዶሚኒየም ግቢ ውስጥ ነው የምንወጣው። ስንወጣ በጣም ጩኸት ሰማን። ማቋረጥ ደግሞ መሀል መሀል ዝም አይልም። አቆምን መኪና። ምንድን ምንድን እሳት የተነሳ እንሄዳለን። Church ነው አሉ። ታዲያ ምን ሆኖ ጌታም እሳት የተነሳ ምንም meaning የለው፣ ጩኸት ነው። ከዛ ጉባኤ መካከል የወጣን ሰው ጠይቀው እንዴት ነበር ብትለው ዛሬ እሳት ነው የሚለው። እሳት ምን አይነት እሳት አይታወቅም። እሳት ምን ተማራችሁ አይታወቅም። በእውነት ነው የምላችሁ፣ የሃይማኖት ቦታ እኮ by itself it's calm ነው፣ የመረጋጋት ቦታ ነው አይደል? እውነቴን ነው። ልሳን ራሱ በአግባቡ ነው የሚለው መጽሐፍ ቅዱስ አይደል? ግን አንድ ሰው ይመጣል እንድጮህለት ይፈልጋል። ዝም ዝም ማለት እንትን አይደለም፣ የህይወት ምልክት መንጫጫት ነው። No እንዴ፣ መተንፈስም ምልክት ነው። እየሰማችሁ ነው። እና ከየትኛውም ጊዜ በላይ ጣፋጭ ምግቦችን የሚያቀርቡ ግን ደግሞ የማይጠቅሙ ነገሮችን የሚያቀርቡ ሰዎች ተወዳጅ ናቸው። ይሄ ልክ አይደለም፣ እግዚአብሔር አይወደውም፣ ይሄ ነው ትክክል የመጽሐፍ ቅዱስ አረዳድ ምናምን ብሎ የሚያስተምር ሰው ደግሞ ገገማ በቃ ምንም ይሄን ትቆርጥልኛል። ሰው ብሎኝ ያውቃል። አሁን በያዝከው አካሄድ የትም አትደርስም አለኝ አንድ ሰው። የትም እንደው መንፈሳዊ ሆኜ ሳይሆን ultimately ግን አገልግሎት የትም መድረስ አይደለም፣ የእግዚአብሔርን ፈቃድ አድርጎ መሄድ። አሜን አትሉ? ከዛ ገና ጽኑ መብል ለመብላት አትችሉም ነበርና ወተት ጋትኳችሁ ይላል። እኔ ይሄን በእንግሊዝኛ አንብቤዋለሁ። ወተት ልትጠጡ አትችሉም ነው የሚለው። በአማርኛ በጣም best ነው። ጋትኳችሁ፣ እምቢ ያልኩ ያላችሁ እናንተ ወተት እንኳን የህፃን ምግብ እኮ ነው ወተት። እሱን እንደዚህ ይዤ አጠጧችሁ። የሚጠቅም ነገር ይዛችሁ ከመጣችሁ by the church እንደዛ ሆኗል። አሁን እንደዚህ ስሙ አትስሙ፣ እንደዚህ ህዝቡ እንዴት ይዞ ነው ጠጣ አልጠጣም። ጌታ ምስክሬ ነው። የእግዚአብሔር ቃል እንዲህ ያደርጋችኋል። በእውነት የተማረ ወድቆ አይወድቅም። ለትምህርት እኮ የማይደረግ ቅስቀሳ የለም እንድትማሩ። እኔ እንደው ጸጋዬ ማስተማሪ ነው ብዬ ስለማሰብ የምዞረው ትምህርት ፕሮግራም ነው። እሁድ እሁድ ሄድና አንዳንድ ሰው on the reverse በሌላ ቀን ስመጣ ይገርመኛል። ለትምህርት የሚመጣ ሰው በጣም አናሳ ነው። ለምን አይወድም? ከመጣስ እኔ በእውነት ነው ሊማር የሚመጣ ሰው by itself አከብራለሁ። በእውነት አሁን እናንተን አከብራችኋለሁ። አላመናችሁኝም። በእውነት በእግዚአብሔር ቃል ውስጥ መፍትሄ አለ ብሎ የሚመጣ ሰው በእውነት እግዚአብሔር የባረከው ሰው፣ የምሬ ነው እኮ የምላችሁ። እግዚአብሔር በቃል ውስጥ ለእኔ በረከትን አዝዟል፣ የሕግ መምህር። ስለዚህ በዚህ ጉባኤ መካከል እገኛለሁ። የእግዚአብሔር ቃል ለሕይወቴ መፍትሄ ነው ብሎ የሚመጣ ሰው by itself በእውነት እግዚአብሔር አንዳች ነገር ያደረገለት ሰው። እና እነዚህ እምቢ ወተት ወተት እኮ ነው እምቢ አሉ። So እምቢ ሲሉ ተያያዙ። እንደዚህ አድርጌ ነው by the way የጋትኳችሁ አላቸው። ለምን ገና ስጋውያን ናችሁና እስካሁን ድረስ ገና አትችሉም። ምን ጠንካራ ምግብ መብላት አትችሉም። ለምን ስጋውያን ናችሁ። መናገር እናንተን አይቻልም። አንድ ስብከት እንኳን አምጣችሁ ጠንከራ አድርጋችሁ የእግዚአብሔርን ቃል ለመናገር ከፈለጋችሁ በእውነት ነው resist ያደርጓችኋል። መቃወም ብቻ አይደለም ሊናገሯችሁም ይችላሉ። ለምን ስጋውያን ናቸው።
እንደኔ ሁሌ እላለሁ፣ ተጋብዞ ማገልገል በጣም ከባድ ነው። አሁን የእያንዳንዳችሁን ህይወት ስለማላቅ እኔ እንደ ልቤ ነው የምናገረው፣ ምንም ችግር የለብኝም። አሁን እዚህ የሚያገለግላችሁ ሰው ይቆምና አንዳንድ ቀን ሲያገናኝ እኔን ለመናገር እኮ ነው ይላል። ይሄ ስጋውያን ናቸው። እውነት ነው። አንቺን ለመናገር ነው የቆመው ሰውዬው፣ ማንንም አይደለም። በቃ የሚመጣው ቃል ለእኔ ነው ማለት ነው። ትልቅነት፣ maturity። ይሄ የሚዘራው አሁን እየቀረበ ያለው ምግብ የእኔ ነው ብሎ ተሻምቶ መብላት ነው እንጂ እኔ ሊናገር ነው፣ ሊነካ ነው። የስጋውያን አሰብ በጣም መገለጫው ምንድን ነው ሲባል በመካከላችሁ ገላትያ 5 ላይ የተጻፈው ቅንዓትና ክርክር በመካከላችሁ አለ አለ። ስጋውያን ባሉበት፣ ህፃናት ባሉበት መካከል የማይጠፋ ነገር ምንድን ነው ካላችሁ ጠብ፣ ክርክር። እንደው ህፃናት ደግሞ ይሻላሉ፣ ቶሎ ይታረቃሉ። ስጋውያን አይታረቁም ራሱ። አሁን ህፃናት ሲጫወቱ አይታችሁ ተጫወቱ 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 ተጫወቱ፣ መጨረሻ ማታ ያን ሁሉ ከጠዋት እስከ 6 ሰዓት የደረደሩትን እቃቃ በካልቾ እኮ ነው ቷ እቃቃው ፈረሰ፣ ዳቦ ብትን፣ ነገ የሚገናኙ አይመስልም። ለምን? ህፃናት ናቸው። ህፃናት ባይሆኑስ በዛው ጉዳይ አሁን ለምሳሌ ኳስ የሚጫወቱ በሰል በሰል ያሉ ሰዎች ሲበተኑ ጎሉን ነቅለው ትሄዳሉ አይደል? ምን ያውቃሉ? ነገ እንደሚመጡ እንደሚጫወቱበት ያውቃሉ። ህፃናት ግን ምንድን ናቸው? ዛሬ ነው በቃ ጠብ ነው፣ ክርክር ነው። ህፃናት መካከል እዚህ ተቀመጥ ስታስታርቅ ነው የምትውሉ። ሲያልፍ ነካኝ፣ ተው ተው ተው፣ እስቲ ታረቁ፣ ወዲያው እንደው ይታረቃሉ። አሁን እንደው እንዲያረገኝ በቃ ክስ በክስ የህፃንነት ባህሪ ነው። እና ጠብ ክርክር በመካከል ቆሮንጦስ ሁሌ ጠብ እመጣበታለሁ። ምዕራፍ 4 ላይ እስከ ፍርድ ቤት ሄደው እስከ መካሰስ ደርሷል። በመካከላቸው ባለ ጉዳይ ጠብ ክርክር አለ። ስለዚህ ስጋውያን መሆናቸው አይደለምን? መገለጫው ምንድን ነው? እናንተ ከህፃንነታችሁ እኔ አጵሎስ ነኝ፣ እኔ ጳውሎስ ነኝ። ባለፈው ምዕራፍ 1 ላይ አይተናል። እኔ አጵሎስ ነኝ፣ እኔ ጳውሎስ ነኝ፣ እኔ ኬፋ ነኝ፣ እኔ ክርስቶስ ነኝ። አሁን ጳውሎስ ሁለቱን eliminate አደረገና አጠፋና እኔ አጵሎስ ነኝ፣ እኔ ጳውሎስ ነኝ አላቸው። ሊናገር የፈለገው ጉዳይ ስላለ ምን አንዳንዶቻችሁ ጳውሎስ ነው ይህችን ቤተክርስቲያን የመሰረታት። ቀጥሎ ከጳውሎስ በኋላ የመጣውና ያስተማረው አጵሎስ ነው። አጵሎስ ባለፈው ነግሬያቸዋለሁ። በንግግር የበረታ ነው። ሲናገር በጣም charismatic ነው። በጣም ይወደዳል ማለት ነው። ልክ አጵሎስ ከመጣ በኋላ some group ተበተነና የአጵሎስ ሆነ። ጳውሎስ አይችልም ብሎ መናገር ጀመረ። እኔ እኮ አንድ ሰው ማድነቅ ሌላ ነው፣ ምን መቃወም ሌላ መጣው እና ጳውሎስ አይችልም ብቻ አይደለም የሚሉት ታውቃላችሁ። እንዳይመጣብን ተመልሶ በቅርብ እመጣለሁ ይላቸዋል። እንደውም በበትር ልምጣ ወይስ በየዋሃት መንፈስ ልምጣ ይላቸዋል። እመጣለሁ። ለምን እንዳትመጣ ይሉታል። የማናችሁ? የአጵሎስ church ውስጥ መታችሁ ልዩ ልዩ ጸጋ ሰው እንዳለው ሳትቆጥሩ እኔ የእንትና fan ነኝ እንትናን አልወደውም ካላችሁ it is an indication of childhood፣ የህፃንነት ምልክት። ጸጋ ያለውና የሌለውን እሺ በሉ ችግር የለም። ጸጋ እንዳላቸው የሚታወቁ፣ እግዚአብሔር እንደመረጣቸው እንደሚያገልግሉ የሚታወቁ ሰዎች መካከል እኔ እንትና ነኝ የእንትና አይደለሁም ማለት በጣም hard ነው። ይሄን ስላስተማርኳቸው አለፍ እያልኩ ድርሻችንን ልንገራችሁ አላችሁ። እኔና አጵሎስ ያለ ምን እኔ ተከልኩ አላችሁ። ቤተክርስቲያን የተከለው እሱ ነው። አጵሎስ መጣና ምን አደረገ? አጠጣ። እኔ ተክላለሁ፣ አጵሎስ ያጠጣል። Ultimately ግን የሚያሳድግ ማን ነው አላችሁ? እግዚአብሔር። So you have to መንጠልጠል ያለባችሁ የሚያሳድገው ላይ ነበር። የፈለገ ውሃ ብታጠጡ፣ የፈለገ ብትተክሉ ህይወት የሚሰጥ ሌላ ነው አይደል? ለሰው መስክሩ። የፈለገ ስለመሰክራችሁ ማንንም ከገሃነም ወደ እግዚአብሔር መንግስት አታመጡትም። እኛ እንመሰክራለን፣ እንተክላለን፣ ህይወት የሚሰጥ እግዚአብሔር። አሜን አትሉ? So ምንም አያስመካንም ነው የሚላቸው። የሚተክልና የሚያጠጣ አንድ ናቸው። ነገር ግን እያንዳንዱ እንደ ስራው ድካም መጠን የራሱን ደሞዝ ይቀበላል። ለምን አተዋቸውም? ያጠጣም የተከለም ዋጋውን የሚያገኘው ከየት ነው? እግዚአብሔር ነው ይላቸው። አሁን ስሙ፣ እናንተ ይላቸዋል። እሺ ይሄ by the way መልእክቱ እስካሁን ለሚገለገለው ሰው፣ ለሚያገለግለው ሰው እናንተ የእግዚአብሔር እርሻ ናችሁ። ቀጥሎ የእግዚአብሔር ሕንፃ ናችሁ። አንተና አጵሎስ ስትሉት እኛ ከእርሱ ጋር የምንሰራ ነን። ሕንፃው የማን ነው? የእግዚአብሔር ነው። እርሻው የማን ነው? የእግዚአብሔር ነው።
አንተና አጵሎስ ምንድን ናችሁ ስል በእርሻው ላይ ወይም በህንፃው ላይ ሰራተኞች ነን። አሜን አትሉ? On the other hand የሚላቸው ምንድነው? አሁን አንደኛ የተክል የዚህ agricultural ነገር ነው የሚነግራቸው፣ በሌላ አንጻር architectural ነገር ነው የሚነግራቸው። ሁለቱንም የእግዚአብሔር ቤት ስራ መገለጫ አድርጎ ያቀርበዋል ማለት ነው። አንድ ሰው እርሻ ላይ ተቀጥሮ ቢሰራ፣ ቢቆፍር፣ የሆነ ነገር ቢያደርግ ultimately መጠየቅ የሚችለው ምኑን ነው ከተባለ ደሞዙን ብቻ ነው። ከዛ ከዘራው ካጨደው ከምናምኑ አንድ ፍሬ ቀንጥሶ መውሰድ አይችልም፣ መብቱ አይደለም። ካደረገም ሰርቆ ነው። አንድ ሰው በሚገንባ ህንፃ ውስጥ ኢንጂነር ሊሆን ይችላል፣ ግንበኛ ሊሆን ይችላል፣ አናጢ ሊሆን ይችላል። ይሳተፋል፣ ይሰራል። ከሰራ በኋላ ከአሰሪው መጠየቅ የሚችለው የሰራበትን ብቻ ነው እንጂ ይሄን መስኮት ሰርቼዋለሁ እኔ ነኝ የማስተዳድረው አይልም። ይሄን beam ያቆምኩት እኔ ነኝ፣ ስለዚህ በእኔ ኃላፊነት ነው የሚንቀሳቀሰው ማለት አይችልም። ይሄን beam ይሄን መስኮት ህንፃ ሆኖ ከተገጣጠመ በኋላ የአሰሪው ነው፣ የባለቤቱ ነው። አሜን አትል? ለምን አሜን አትል? So እኛ አገልጋዮች ብታምኑም ባታምኑም እዚህ ውስጥ ንብረት የለንም። እከሌ የኔ ነው ልል አልችልም። የፈለገ ልድከምብህ፣ የፈለገው መንፈሳዊ ኢንቨስትመንት ላድርግብህ፣ የፈለገ ከአንተ ጋር ልውጣ ልውረድ፣ ultimately የወጣሁት የወረድኩት ለክርስቶስ ህንፃ ሆነህ እንድትሰራ እንጂ የእኔ property እንድትሆን አይደለም። አገልግሎትን በጣም ከባድ ከሚያደርገው ነገር አንዱ ሰዎች ወደ እናንተ ባለቤትነት ሲመጡ ራሱ እምቢ የማለት ኃላፊነት። No፣ የኔ አይደለህም፣ የማን ነህ? የእርሱ ነህ። አሜን አትል? እኔ በእሱ በሰጠኝ tools መሳሪያ ጸጋ ነው አንተን ራሱ የሰራው። አሁን የቆምኩት የማገለግለው ከየትም ባመጣሁት አይደለም፣ ራሱ እግዚአብሔር በሰጠኝ በዛው በጸጋው ነው። ለምን አሜን አትል? So ያቆመኝ እሱ፣ ጸጋ የሰጠ እሱ፣ የሚሰራው እሱ፣ እሱ በሰራው ባለቤት ነኝ አይባልም። እግዚአብሔር እኮ መሐሪ ስለሆነ ነው እንጂ የእኛ term ኦች ራሱ አይደለም። አንድ ሰው church መሰር ከዛ ቸርቼ ነው የሚላቸው፣ ቤተክርስቲያን እነዚህ የኔ ናቸው ይላል። No፣ እግዚአብሔር መቼም ይረዳል፣ ቋንቋችንን ይረዳል፣ በምህረቱ ያየዋል እንጂ እዚህ ውስጥ የኔ የሆነ ሰው የለም። አሜን። ለምን አሜን አትሉ? የማን ናችሁ? የጌታ። ጳውሎስ በጣም በጣም ብልህ ሰው ነው። ሲናገር እናንተ የኔ property ናችሁ፣ አክሊሎቼ ናችሁ ይላል። ምን እናንተን በስነ ስርዓት ስለሰራውና ለእግዚአብሔር ህንፃ አድርጌ ስላቀረብኩ እግዚአብሔር ጋር የሚጠብቀኝ ሽልማት አለ። በማን ምክንያት? እናንተን ተጠንቅቄ ስለሰራው። አገልጋይነት ከባድ ነው ቅዱሳን፣ እውነት በጣም ብዙዎቻችን እዚህ መተን አገልግለናችሁ ብቻ ላንሄድ እንችላለን። እግዚአብሔር አገለግላችሁ ስትሉ እናንተ እግዚአብሔር አንዳንድ አበላሽተሃል የሚለን ብዙ ነገር ሊኖር ይችላል። በጣም ከባድ ነው። እኔ ቆሮንቶስን ካጠናው ይኸው ከሀይሚ ጋር discuss አድርጋለሁ፣ ብዙ ቀን ነግሬያታለሁ። እፈራለሁ አገልግሎት በቃ በተለይ ምን እንደምትናገሩ፣ ምን እንደምትሉ፣ እግዚአብሔር እርሻ ላይ ምን እንደምትዘሩ፣ እግዚአብሔር ህንፃ ላይ እንዴት እንደምትገነቡ በጣም በጣም ከባድ ኃላፊነት ነው። ሀረር አገልግሎት ሄጄ ነበር ከአንድ አገልጋይ ጋር፣ በጣም ቆይቷል። እና እሱ ነብይ ነው። እና ብዙ ጊዜ ኮንፈረንስ ሲጠሯቸው አስተማሪና ነብይ አድርገው ይጠራሉ። ያው ሁለቱንም ለመጠቀም ነው ሀሳባቸው። እና እያገልገለ actually ነግሬዋለሁ። እባክህ ስማኝ ይላቸው፣ ይሄን ሀሳብ አለቅልቄ ደፋሁት ይላል ጉባኤ መካከል። የኢየሱሴ፣ እኔን ራሱ እንዲያለቅልቆ እንደደፋኝ ብታይ በቃ ስንት እውነቴን ነው የምላችሁ። እኔ አሁን ማስታወሻ ካልያዝኩ አንዳንድ ቀን ደነግጣለሁ። አንዳንድ ቀን ስሜት ይመጣል። በጉባኤ መካከል የሚንጸባረቅ የማንፈልገውን ሁሉ ታስብሉናላችሁ። አንዳንድ ቀን ያላሰብነውን። So I have to ወደ ማስታወሻ የመመለስ ፈልጋለሁ። ለምን ሞቅታ፣ የእናንተ ጭብጨባ፣ የእናንተ ፈገግታ ፏ ማለት የማይሆን ስህተት ውስጥ አንዳንድ ቀን ይከተናል። ጠፍጥፈን እንደሰራናችሁ ያስቆጥረናል። ሀብታችን እንደሆናችሁ ያስቆጥረናል። ጳውሎስ ግን እናንተ የእግዚአብሔር እርሻ ናችሁ፣ የእግዚአብሔር ሕንፃ ናችሁ። እኔና አጵሎስ ደግሞ በእርሻውና በሕንፃው ላይ የምንሰራ ሰራተኞች ነን። አሜን አትሉ? በደንብ ጩና አሜን። እኔ ስመጣ ይላችኋል ጳውሎስ። እሺ፣ የእግዚአብሔር ጸጋ እንደተሰጠኝ መጠን፣ የሰራኋችሁ በእግዚአብሔር ጸጋ ነው። ከየት አመጣኸው ካላችሁ ራሱ እግዚአብሔር ሰጥቶኝ ነው። እንደተሰጠኝ የእግዚአብሔር ጸጋ መጠን እንደ ብልሃተኛ አናጺ ይላቸዋል አለቃ መሰረትን መሰረቱ። ሌላው ደግሞ ይመጣና በላዩ ላይ ምን ያደርጋል? ያንጻል። እያንዳንዱ ግን በእርሱ ላይ እንዴት እንዲያንጽ ይጠንቀቅ። አሜን። ለምን ካላችሁት ከተመሰረተው በቀር ማንም ሌላ መሰረት ሊመሰረት አይችልምና እርሱም ኢየሱስ ክርስቶስ ነው። አሜን አቱ። The foundation of the church is Christ ነው። የ church መሰረቷ ኢየሱስ ክርስቶስ ነው። እኔ መጥቼ በልባችሁ፣ በሕይወታችሁ፣ በኑሯችሁ ልመሰርት የፈለግኩት ክርስቶስን ነው። እንደ ብልሃተኛ አናጺ አለቃ ተጠንቅቄ መሰረትኩታል። ከዛ እምፈራው አለ ቀጥሎ ለሚመጣው ሰው ለምን በዚህ በተመሰረተው መሰረት ላይ እንዴት እንደሚያንጽ ይጠንቀቅ። አመናችሁም አላመናችሁም አሁን በዚህ ሰዓት እግዚአብሔር ለእኔ የሰጠኝ እድል በተመሰረተው መሰረት ላይ የማነጽ ነው። ወዮልኝ ከመሰረቱ ተቃራኒ ከሰራው ወዮልኝ። እግዚአብሔር ካሰበው ዲዛይን እያፈነገጥኩ ከሰራው ወዮልኝ። ይሄን ህንፃ የምትሰሩ ወዳጅ አለ እዚህ አሁን የሚሰራ engineering የሚገባችሁ ሰዎች አለች። ከፕላኑ ውጪ ከሰራው ወዮልኝ። እግዚአብሔር ካሰበው material ውጪ አምጥቼ ከሰራው ወዮልኝ። የእግዚአብሔርን ቃል ትቼው በማውቀው ፍልስፍናና ሳይኮሎጂ እየመጣው ልገንባ ካልኩ ወዮልኝ። ይጠንቀቅ። ለምን አገልግሎት ቀላል ነው። ለምን በመሰረቱ ላይ ማነጽ ነው፣ መገንባት ነው። አሁን ባለፈው ነግሬያችሁ እንደሆነ አላውቅም፣ material ኦች ይጠቅሳል። እኔ ለሁለት ከፍላቸዋለሁ። ማንም ግን በዚህ መሰረት ላይ በወርቅ ቢሆን በብር ቢሆን በከበረ ድንጋይ በእንጨትም በሳርም ወይም በአገዳ ቢያንጽ የእያንዳንዱ ስራ ይገለጣል። አሁን ሰው ወርቅ አለ፣ ብር አለ፣ የከበረ ድንጋይ አለ በዚህ በኩል። አሜን። ምን አልኳችሁ? ወርቅ አለ፣ ብር አለ፣ የከበረ ድንጋይ አለ፣ እንጨት አለ፣ ሳር አለ፣ አገዳ አለ በዚህ በኩል። አሁን እነዚህ ሶስቱን ወርቅን፣ ብርን፣ የከበረ ድንጋይን by itself ዝም ብሎ ከመሬት ዝም ብሎ ብድግ ማድረግም አይቻልም። በጣም በብዙ ቁፋሮና ጥረት ነው የሚገኙት አይደል? ወርቅ ዝም ብሎ ጎርጉሮ ያመጣ ሰው የለም። የከበረ ድንጋይም ዝም ብሎ አይገኝም። ዝም ብሎ ከተማ ውስጥም አይገኝም። ወደ ገጠር መውጣት ምናምን ያስፈልጋል። ብርም እንደዛው ነው። At the same time ደግሞ አገዳ፣ ሳር፣ እንጨት easily accessible ነው። Wherever it is ታገኘዋለህ። በቃ እና chance ተሰጥቶሃል ነው የሚለው። በምን ከፈለክ በአገዳ በሳርና በእንጨት ወይም በወርቅ በከበረ ድንጋይና በብር መስራት ኃላፊነት ተሰጥቶሃል። እኔ ሳስረዳ እንደዚህ አሳይቻችኋለሁ። ሳር ተሸክመህ የምትመጣ ከሆነ በአንዴ ይሄን ቤት መሙላት ትችላለህ። ባለ ሳሮች፣ ባለ እንጨቶች፣ ባለ አገዳዎች by the way ፈጣን response ከህዝቡ ያገኛሉ። ለምን? ስራችሁ በአንዴ ነው የሚታዩ። አሁን ይሄን ግቢ እንጠረው ብል በሳር በሳምንት እንጨርሰዋለን። አንጨርሰው? እያንዳንዳችሁ መድቤባችኋለሁ። አንዳንድ ሳር አህያ ይዛችሁ ታመጣላችሁ። ምንም ብዙ ማለት ከዛስ እንደረድረዋለን። በአገዳ እንደረድረዋለን። በእንጨት ችግር የለም እንደረድረዋለን። በወርቅ ብላችሁስ ወርቋን ለማምጣት የሚለፋው ልፋት ልፋት አለ። እታች መውረድ አለ፣ በጭቃ መብካት አለ። በባህላዊ እንኳን ብታወጥ እንዲህ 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 ስታደርገው ቀጥታ ይችን የምታክል ነው የምታገኘው። ከዛ እንደዚህ ለፍቶ በቤተ ክርስቲያን ወርቅ ያመጣ ሰው እንዲህ ጣል ያደርጋታል። ማንም አየው፣ ምን እንዳደረገ አይታወቅም። ምን እንደሰራ አይታወቅም። አሁንም ይለፋል ይለፋል፣ ብር ይዞ ይመጣል፣ ጣል ያደርጋታል። ማንም አየው፣ ያመጣል። የከበረ ድንጋይ ጣል ያደርጋታል። ማንም አየው፣ አይደነቅም። ምን እየሰራ እንደሆነ እኮ አይታወቅም። ለምን? በብዙ ልፋት ነው የሚገኘው፣ በጣም ጥቂት ነው። ባለ ሳርስ በአንዴ፣ ባለ አገዳስ በአንዴ፣ ባለ እንጨትስ በአንዴ። ማንም በእርሱ ላይ ያንጻል። ያነጸው ስራ ቢጸናለት ቢጸና ደሞዙን ይቀበላል። የማንም ስራ የተቃጠለ ቢሆን ይጎድልበታል፣ እርሱም ራሱ ግን ይድናል፣ ነገር ግን በእሳት እንደሚድን ይድናል። ቅዱሳን ምን ማለት ነው? ወርቅ አመጣ ጣል አደረግ፣ ሳር አመጣ ከመርክ፣ ብር አመጣ ጣል አደረግ፣ እንጨት አመጣ ከመርከው።
ሰው አጨበጨበ፣ ካላንተ ፓስተር፣ ካላንተ ሰራተኛ፣ ካላንተ ሰባኪ የለም ተባለ። ለምን ይሄን ሁላ ከምሮት ተባለልህ። ግን አንድ ቀን ይመጣላል፣ በእሳት እንደሚሆን ይገለጣል። እግዚአብሔር ምን ይለቅበታል? እሳት። ከዛስ እነ ወርቅ፣ እነ ብር፣ እነ ከበረ ድንጋይ ይተርፋሉ። ቤተ ክርስቲያን ውስጥ የሚቀሩት እነዚህ ናቸው። እነ ሳር፣ እነ አገዳ፣ እነ እንጨት ነደው ያልቃሉ። እና የእግዚአብሔር ቃል ተጠንቀቁ፣ ምን እንዴት እና በምን እንደምትገነቡ። ይኸው የመስበክ እድል ተሰጥቶኛል። ከዚህ ውስጥ አንድ ሁለት ጥቅስ አምጥቼ ቻቻቻቻ ብዬ መሄድ እችላለሁ። አገዳ በአገዳ ላረገው እችላለሁ። ሳር በሳር ልታረገው ትችላለህ። ግን ይቃጠላል። አንድ ቀን ይቃጠላል። አንዳንድ ሰው ይመጣል፣ የሚያነበው ራሱ የሚያጠናው ምናምን እዚች ጋር መጥቶ የሆነች ቦታ ደበቅ ብሎ አየት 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 እችን ልበላቸው ይላል። ዋይ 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 ሳር በሳር አድርገው ልትሄድ ይችላል። አንዳንዱ ደግሞ ይጨነቃል። የእግዚአብሔር ቃል ምን ሊል ፈልጎ ነው ብሎ አስቦበት ይመጣል። ሰው ላይቀበለው ይችላል። በዚህ በኩል እንዲህ ልና የፈለገው ምናምን ሲል ላይሰማው ይችላል። It's ግን ወርቅ። ቅዱሳን እኔ ልንገራችሁ፣ ሰው አጨብጭቦላችሁ ቤቱን ሳር በሳር ከምታደርጉት ሰው ተቃውሟችሁ በመጨረሻ ቀን የማይጠፋ ወርቅ ይሁንላችሁ። እስቲ ጮኻችሁ አሜን በሉ። አምልኳችሁን እግዚአብሔር ወርቅ ያርግላችሁ። ስጦታችሁን ወርቅ ያርግላችሁ። ይኸው ስትመጡ ብለህ ያገኘውን መስጠት ትችላለህ። Intended ሆነህ አስበህ ከቤት ለእግዚአብሔር ወርቅ አድርጎ ማምጣት ይቻላል። 10 ብር ለእግዚአብሔር ወርቅ አድርጎ ማምጣት ይቻላል። እግዚአብሔር ሆይ ይኸው ለክብርህ ይህን ይዤ ከቤት የመጣው ማለት ይቻላል። At the same time መባስ ትዝ ብሎ ማድረግ ትችላለህ። አምልኮ ሲባል እንደዚህ ተንቀሳቅሰህ መሄድ ትችላለህ። አጨብጭበህ መሄድ ትችላለህ። የሆነ ነገር አድርገህ መሄድ ትችላለህ። At the same time ክብሩ ላንተ ነው፣ የማጨበጭበው ላንተ ነው፣ የምንበረከከው ላንተ ነው፣ መዝሙር የማወጣው ላንተ ነው ብለህ ወርቅ ማድረግ ትችላለህ። የማትጠነቀው ከሆነ ገለባ በገለባ። ይሄ ሁሉ የለፋችሁት፣ የተመላለሳችሁት፣ እግዚአብሔር ቤት የሰራችሁት፣ contribute ያደረጋችሁት እግዚአብሔር ዓይን ጋር ሲታይ አንድ ቀን በእሳት እንዳይቃጠልባችሁ በጥንቃቄ ስሩት። ያንኑ ስራ በጥንቃቄ። አሜን አትሉ? አምልኮ በጥንቃቄ አሜን በሏ። ህይወትን በጥንቃቄ፣ መመላለስን በጥንቃቄ፣ መዝሙርን በጥንቃቄ፣ የምታገለግሏትን አገልግሎት በጥንቃቄ ትችላላችሁ። Earphone ሰክተህ አራት ተከታታይ መዝሙሮች ሰምቶ እዚህ ማገልገል ይቻላል። ቀጣጥሎ ማገልገል ይቻላል። At the same time እግዚአብሔር በየትኛው ብናመልክ ብለህ እግዚአብሔር ፊት ተጨንቀህ ከመንፈስ ቅዱስ ሰምተህ መጥተህ አንድ መዝሙር ይሻላል። አሜን። አንድ እንዳልኳችሁ ንብብ ከዛ ቆይ እንዲህ እንዲህ እላቸዋለሁ፣ በዚህ ይችን ምሳሌ ያስገባሉ፣ ቷቷ አደርገዋለሁ፣ አጫጭሰዋለሁ ብለህ መምጣት ትችላለህ። ሊጫጫስልህም ይችላል። ገለባ ይጫጫሳል by itself። At the same time ሰው አይቀበለው አይውደደው። ነገር ግን እግዚአብሔር ፊት አስባችሁ የእግዚአብሔር ቃል ምን ሊል ይፈልጋል ብላችሁ አጥንታችሁ ወርቅ ማምጣት ትችላላችሁ። ለምን ያ ቀን የሚባል አለ። እግዚአብሔር ፊት በብርሃን የምንቆምበት፣ የአንዱ ስራ ለሁሉ የሚገለጥበት፣ ማን ምን እንደሰራ የሚታወቅበት፣ በተግባር በጩኸት በምናምን ብቻ ሳይሆን በ motive ሳይቀር እግዚአብሔር ፊት የምንቆምበት የዛ ቀን ይመጣል። ያ ቀን ምንኛ የተባረከ ቀን ነው። ከዛ አንዳንዶች አሉ የማትጠብቋቸው ሰዎች፣ እግዚአብሔር ቤት ያገለገሉ የማይመስሏችሁ፣ ወርቅ በወርቅ ሆኖ የሚወጡ፣ ብር በብር ሆኖ የሚወጡ፣ በከበረ ድንጋይ የሚወጡ፣ ያገለገሉ የመሰሉ መድረክ ያጣበቡ ከሀገር ሀገር የሚዞሩ እንደኔ ረፍት የሌላቸው ሰዎች ደግሞ ምናልባት ገለባ በገለባ። ይጠብቀን እግዚአብሔር። ከዛ ይሄ ባለ ገለባው ሰው ይድናል አለ እግዚአብሔር ቃል እኮ ቸር ነው፣ ይድናል፣ ግን በእሳት እንደሚሆን ሆኖ ይድናል አለ። By itself አንዳንድ ሰው ኧረ እኔ የዘላለም ሕይወት ካገኘሁ ችግር የለም እንደፈለገ ይላል። በእሳት መዳን የሚባል አለ። እግዚአብሔር ይጠብቃችሁ። በጭንቅ መዳን የሚባል አለ። እዚህ የሰበሰባችኋት ጭብጨባ እዛ shame ትሆናለች። Shame ህፍረት ይሆናል። እዚህ የተደነቃችሁት አድናቆት፣ እዚህ የተደረገላችሁ ሙገሳ፣ ክብር ምናልባት እግዚአብሔር ፊት shame፣ ምን ነው ባላረኩት የምትሉበት ቀን ሊመጣ ይችላል። እዚህ የተጠላችሁት ጥላቻ፣ የተገፋችሁት መገፋት፣ ስድብ እዛ ክብር ይሆናል። አሜን። ቆመን አንድ ደቂቃ እንጸልያለን።